እንዴት ባለ መልኩ መቀጠል ትፈልጊያለሽ? በጣም ብዙ ሰዎች እንግዲህ እየደወሉ አንቺን ማግኘት ስልክሽን አስቀምጠን ነበር እና በርካታ ሰዎችም እንደደወሉልሽ እየነገርሽ ነበር ቅድምም፣ እና እንደው በቀጣይ እንደው ምን አስበሻል? ምን እናግዝሽ እኛስ?
እኔ የምፈልገው ፍትህ አግኝቼ ይበቃል። ፍትህ አግኝቼ ተረጋግቼ ስራ መሰራበት፣ ወደ ስራ መመለስ እሱን ነው የምፈልገው። ቀሪ ልጅ ያለችኝ ሰው ማሳደግ እፈልጋለሁ። ብችል በቃ ሰው ሀገርም ቢሆን ተሰድጄ ለመኖር ብችል መውጣት ነው የምፈልገው። እድሉን ባገኝ እሞክራለሁ ከመድኃኒዓለም ጋር። ግን ፍትህ እፈልጋለሁ። ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ይስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርምህ አሁን ፎቶ ላይ የምታየው እና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹሕ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም፣ ተከራይ ያልሆነ ሰው የለም። ሳይሰራ ይኖር እንዴት ተብሎ በዚህ ኑሮ ውድነት ጠዋት 2 ሰዓት ወጥቼ ነው፣ 3 ሰዓት ነው ሬሳ ይመጣልኝ። ልጄ ግድያ ብቻ አይደለም የተፈጸመባት፣ ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን ባሸዋ ሞላት። ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ ለእሷ ነበር ምኖረው። ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ ስንት ማስፈራሪያ እየደረሰብኝ ስንት ግፍ ችሎት እንኳን መከታተል እስኪያቅተኝ፣ እስኪ እየዋሸሁ አይደለም፣ ይሄ ሀቅ ነው። ሀቅ ስለሆነ ሴቶችና ህፃናት ፖሊስ እግዚአብሔር ይስጣችሁ። እነ ኮማንደር ሀገሬ፣ እነ ሙሉዬ መርማሪ ፖሊሷ አሁንም ዛቻ ማስፈራሪያ እየተፈለገች ነው እሷም፣ እና እንደው በምትችሉት መጠን ጠብቋቸው እነሱን። ምክንያቱም አሁን ውሸታሙ የበዛበት ዘመን ነው፣ ገንዘብ ብቻ የሆነበት ዘመን ነው እና እነሱ የእውነት ሰዎች ናቸው እና ምንም ይብዛ የሚነስም ለዚህ ያበቁኝ እነሱ ናቸው። በየቢሮ እየሄዱ እየተጣሉ እና የሚገርምህ ሲቪል ለብሰው ችሎት ላይ በሚገኙበት ሰዓት አሉ። እነሱ ምስክርነት ናቸው። አሁን አሚኮ ዘግቦታል። እዛ ላይ ምስክርነታቸውን ሰጠዋል። አሚኮ ፖሊስ ላይ።
ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ፣ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ፣ ከአስከሬን ምርመራ ቦታ ላይ።
እስኪ ፍራ እግዚአብሔር ያላችሁ ልጆች ያሏችሁ እስኪ እኔ ጋርም አለ ሙሉ መረጃው። እስኪ መረጃውን እዩ፣ ይመለከተኛል የምትሉ መረጃውን ለማጥፋት ጥረት እየተደረገ ነው። አሁን ከሀገር ውጭ ነኝ፣ ከባህር ዳር ውጭ ነኝ። በእነሱ ምክንያት ወጥቻለሁ። ፖሊስ ኮሚሽን ሳይቀር ሄጄ እዛ ፍርድ ቤት ፊት ለፊት አለ ፖሊስ ኮሚሽን ቀበሌ 13 እና ወንድሞቹን ሚስቱን እህቶቹን ሰብስበው አምጥተው warning ሰጠናቸዋል፣ ሰጧቸው እኔ ባለሁበት። እና ከዚህ በኋላ እሷንም እንደዚህ የምታሳድዷት ከሆነ ታልጋ ቁጥር ሁሉ ይዤ መኪና ሊያፍኑ የመጣው አይደለ? ታልጋ ቁጥር ዘበኞች አሉ፣ የምሰራበት ቤት ዘበኛ ቁጥር ሁሉ ይዤ ሄጄ ሰጥቻቸዋለሁ። እና በቃ ከዚህ በኋላ ምንም አናረግም በሚል ማስጠንቀቂያ ተሰጣቸዋል አሉ። ባሳቸው ጭራሽ በሌላ
ምናልባት እንደው እዚህ ላይ የህግ ከለላም እንግዲህ ምናልባት የሚመለከታቸው የህግ አካላት በተለይ የኢትዮጵያ ህግ ባለሙያ ሴቶች ማህበር ሴቶችና ህጻናት ባለችበት በምትኖርበት ቦታ እዚህም ሆነ እንግዲህ መኖር የምትፈልግበት ቦታ ላይ፣ በነገራችን ላይ አንዲት እንግዲህ አሁን የአንዲት እናት ጉዳይ ብቻ አይመስለኝም እኔ ሳስበው፣ እና ልጇን አታ በአሰቃቂ ሁኔታ ልጇን አታ ከዛ ደግሞ እሷ የመኖር በነፃነት የመንቀሳቀስ መብቷን ልትነፈግ ይገባታል ብዬ አላስብም። ስለዚህ ምናልባት እስቲ የኢትዮጵያ ሕግ ባለሙያ ሴቶች ማህበሮች ያግዙሻል፣ በእርግጠኝነት ያው ከኛም ጋር ስለሚሰሩ ያግዙሻል። ሌሎችም እንግዲህ እችን እናት ማገዝ ቅድም እንዳልኳችሁ ነው፣ የብዙ እናቶችን እንባ ማበስ ነው ብዬ ስለማስብም ያ ይደረጋል ብዬ ተስፋ አደርጋለሁኝ። እንደው በመጨረሻ የምትይው ነገር ካለሽ?
ፍትህ ቤት ነው ያለው። ፍትህ ለህፃናት፣ ፍትህ ጎንደር፣ ጎጃም፣ ፍትህ ቢያንስ እስኪ እዛ አካባቢ ያለ ሰው ፍትህ። አንገታቸውን ያስነዋሪ ነው በጣም። እስኪ ዘመዶቻቸው እኔን ከሚያሳድዱ፣ ፍርድ ቤት ላይ መጣው እንደዛ ከሚሳደቡ፣ አፋቸውን ከሚከፍቱ እስኪ ቢያንስ ዝም እንዲሉ ፍትህ ነው ፈልገው። ሌላ አልፈልግም። ፍረዱኝ፣ እናንተ ፍረዱኝ፣ ፍረዱኝ።
አይዞሽ፣ ተረጋጊ። እንግዲህ እኛ ከጎንሽ አለን እስከ መጨረሻው። በቻልነው መጠን ማገዝ ባለብን መጠን እናግዝሻለን። ብዙ ተመልካቾችን እየደወሉልሽ እንደነበር ለአንቺ ነግረሽኛል። እኛም ጋር እየደወሉ ነው እና ማገዝ ማግኘት እሷን እንፈልጋለን ብለዋል። ምናልባት አሁንም ስራም እየሰራሽም ስላልሆነ ምናልባት ማገዝ ለሚፈልጉት account ሽንም ልትነግሪያቸው ትችላለሽ።
በጣም ብዙ ሰው እያስቸገረኝ ነው። እኔ ያን ያህል እንዲህ ሰው እንዲቸገር አልፈልግም። ግን እምቢ ካሉ እንትን ስልክ እንትኑን ሰጣችሁን account ኡን ያበዛ
Account ሽን ንገሪኝ።
እስኪ ስልኬን አቀብኝ። 1017 7318934 አበቄለሽ አደባ ነው የሚል። እኔ ልትቸገሩ አልፈልግም፣ ግን አዳስ እንዲላችሁ በቃ ያቅማችሁን።
በርቺ እንግዲህ፣ እግዚአብሔር ያበርታሽ። አሁንም።